የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉ ማህበረሰብ ትኩረት ለመሳብ የሚደረገው ጥረት ቦታ የለውም ሲል መንግስት አስታወቀ። ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር አውያለሁ ሲል የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ከ100 ሚሊዮን በላይ የሚሆኑ ሰዎች ዓለም አቀፍ ደረጃ ተፈናቅለዋል ሲል የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ገለጸ። የትግራይ ህዝብ በህወሓት ላይ ህዝባዊ እምቢተኝነት እንዲያስነሳ ጥሪ ቀረበ። የሸኔ እንቅስቃሴ ለሀገር ስጋት በማይሆንበት ደረጃ ደርሷል አሉ የክልሉ ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ። አሁን ዜናዎቹን በዝርዝር እንመለከታለን። በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉ ማህበረሰብ ትኩረት ለመሳብ የሚደረገው ጥረት ቦታ የለውም አለ የኢትዮጵያ መንግስት። አሸባሪው የትህነግ ቡድን ትክክለኛ ማንነቱን የዓለም ህዝብ እየተመለከተ መምጣቱንና በሐሰት ፕሮፓጋንዳ አሰልፎት የነበረው ድጋፍም መቀዛቀዙን ተከትሎ የዓለም አቀፉ ማህበረሰብ ልብ ገዛበታለሁ ያለውን የምርኮኞች መፍታት አጀንዳ ለማድረግ እየሞከረ ነው ሲል መንግስት በኮሚኒኬሽን አገልግሎት በኩል በሰጠው መግለጫ አስታወቀ። የወራሪነት፣ የአጥፊነትና የሀገር አፍራሽነት ትክክለኛ ገጽታውን ለመሸፈንና ሰላም ፈላጊ መስሎ ለመቅረብ የሚያደርገው መፍጨርጨር አንዱ መገለጫ ይህ ምርኮኞችን ለቀኩ የሚለው የሐሰት ትርክቱ ነው ያለው መንግስት፣ የሽብር ቡድኑ የዓለም አቀፉ ማህበረሰብ ለማደናገር ከዚህ በፊት የሐሰት መረጃዎችን በማቀነባበርና አባሪ ኃይሎችን እያሰለፈ የሴራው አካል ሲያደርግ መቆየቱንም አስታውሷል። የህወሓት የሽብር ቡድን የአማራና አፋር ክልል አካባቢዎችን በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችንና ለራሱ ፕሮፓጋንዳ ፍጆታ ለማዋል ምርኮኛ በማለት የሀገር ውስጥም ሆነ የዓለም አቀፉ ማህበረሰብ ለማጭበርበር እየሞከረ ነው ሲልም መንግስት ወቅሷል። መንግስት ጉዳዩን አስመልክቶ እያደረገ ባለው ማጣራትም በሽብር ቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኞቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት መሆናቸው ታውቋል ነው ያለው። በሌላ በኩል ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው የሽብር ቡድኑ አሁን የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያና የተለያዩ ጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋልም ነው ያለው። የህወሓት የሽብር ቡድን ከሰሞኑን የጦርነት ክተት እያወጀና በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎ ያለችውን እንጥፍጣፊ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋት ራሱን እያዘጋጀ ለመሆኑ የአሁኑ ድርጊቱ ሁነኛ ማሳያ ነው ሲል የመንግስት ኮሚኒኬሽን አገልግሎት በመግለጫው ጠቅሷል። የዚህ እኩይ ሽብር ቡድን ተባባሪ የሆኑና በተለያዩ አካባቢዎች የሚንቀሳቀሱ እንደ ሸኔና ሌሎችም ታጣቂ ጽንፈኛ ቡድኖች የዚህ ፕሮፓጋንዳ ተባባሪዎች ናቸው። የህወሓት የሽብር ቡድን ከእነኚህ ጽንፈኛ ቡድኖች አባላትን በመልመልና በማሰባሰብ ከሸኔ ሽብር ቡድን ጋር በጋራ ሲያሰለጥናቸው የነበሩ ሰርጎ ገብ ኃይሎችንም በምርኮኛ ስም አደራጅቶ የእኩይ ተልዕኮ ማስፈጸሚያና መረጃ መቀበያ ለማድረግ እየተንቀሳቀሰ መሆኑን በመንግስት በኩል የተደረገው ማጣራት አመልክቷል ሲል የመንግስት ኮሚኒኬሽን ጉዳዮች አገልግሎት በመግለጫው ገልጿል። ከ4000 በላይ ተጠርጣሪዎችን በህግ ቁጥጥር ስር መዋሉን የአማራ ክልል የሰላምና ጸጥታ ቢሮ አስታወቀ። ሰሞኑን እየተካሄደ ነው በሚባለው የህግ ማስከበር ዘመቻ በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎችን በህግ ቁጥጥር ስር መዋሉን የአማራ ክልል የሰላምና ጸጥታ ቢሮ አስታውቋል። ቢሮ የክልሉን ሁኔታ አስመልክቶ መግለጫ ሰጥቷል። የቢሮ ኃላፊ አቶ ደሳለኝ ጣሰው በሰጡት መግለጫ መንግስት የክልሉ ዘላቂ ሰላም የማስጠበቅ ስራውን አጠናክሮ ይቀጥላል ብለዋል። እስካሁን ድረስ በተሰራው የህግ ማስከበር ስራም በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር ውለዋል ነው ያሉት። እዚህም ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆኑ ጠቅሰው 210 በነፍስ ግድያ የተጠረጠሩ መሆናቸውን አብራርተዋል። አሁን ላይ ህገ ወጦችን ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝም ነው የገለጹ። መንግስት የክልሉ ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም ኃላፊው በመግለጫቸው አንስተዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ተግባራትን የሚፈጽሙ ቡድኖችን መንግስት እንደማይታገስም ነው የገለጹ። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑንም ኃላፊው አስታውቀዋል ሲል የአማራ ሚዲያ ኮርፖሬሽን ዘግቧል። ከ100 ሚሊዮን በላይ የሚሆኑ ሰዎች በዓለም አቀፍ ደረጃ መፈናቀላቸው ተሰማ። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ባወጣው መረጃ በዓለም አቀፍ ደረጃ ከ100 ሚሊዮን በላይ ሰዎች በግዳጅ ተፈናቅለዋል ብሏል። የተመድ የስደተኞች ኮሚሽን በቅርቡ ባሰባሰበው አዲስ መረጃ መሰረት ጥቃትን፣ ግጭትን፣ ግድያንና የሰብአዊ መብት ጥሰቶችን በመሸሽ መኖሪያ ቀያቸውን ለቀው የተሰደዱ ሰዎች ቁጥር ከ100 ሚሊዮን በላይ ነው ብሏል። ብዙ ሚሊዮን ሰዎች መኖሪያ ቀያቸውን ጥለው እንዲሸሹ ካደረጋቸው የመጀመሪያው ምክንያት በዩክሬን ያለው ጦርነት መሆኑን የገለጸው ኮሚሽኑ በኢትዮጵያና ኮንጎ ለረጅም ጊዜ የቀጠለው የእርስ በርስ ግጭት ለዚህ ቁጥር መጨመር የራሳቸው ሚና እንደነበራቸውም አክሎ ገልጿል። በፍጹም ልናየው የሚገባ ቁጥር አልነበረም ሲሉ የኮሚሽኑ ከፍተኛ ኮሚሽነር ፊሊፖ ግራንዴ ገልጸዋል። የተፈጠሩና ወደፊት ሊፈጠሩ የሚችሉ አውዳሚ ግጭቶችን፣ ግድያዎችን ለማስቆም ይህ ማንቂያ ደወል መሆን አለበት ያሉ ሲሆን ከዚህ በላይ ንጹሐን ዜጎች ቤታቸውን ለቀው እንዲሰደዱ ችግሩ ከስሩ መፈታት አለበትም ነው ያሉት።
የትግራይ ህዝብ በህወሓት ላይ ህዝባዊ እምቢተኝነትን እንዲያነሳ ጥሪ ቀረበ። የትግራይ ህዝብ አሸባሪው ህወሓት እየደረሰበት ካለው መከራ ነጻ እንዲወጣ፣ የሽብር ቡድኑን በህዝባዊ እምቢተኝነት እንዲታገለው የትግራይ ዴሞክራሲያዊ ፓርቲ ትዴፓ ዋና ጸሐፊ ጥሪ ያቀረቡ። ህዝቡ ከህወሓት ውጪ ሌላ ጠላት የለውም ብለዋል። የትግራይ ዴሞክራሲያዊ ፓርቲ ትዴፓ ዋና ጸሐፊ አቶ ጊዲና መድህን የትግራይ ህዝብ መከራ ውስጥ የከተተው ህወሓት በመሆኑ የክልሉ ህዝብ በህዝባዊ እምቢተኝነት ከአሸባሪው ነጻ እንዲወጣ ጥሪ አቅርበዋል። የትግራይ ህዝብ ህወሓት ከላዩ ላይ እንዲላቀቅ ከአመፅ እስከ ትጥቅ ትግል ድረስ መፍትሄ ማፈላለግ ይገባዋልም ሲሉ ገልጸዋል። ህዝቡ ከአሸባሪ ህወሓት ቡድን ውጪ ሌላ ጠላት እንደሌለውም ነው የተናገሩት። የትግራይ ህዝብ በተለይም ወጣቱ ከህወሓት ውጭ ሌላ ጠላት የለውም ያሉት አቶ ጊዲና አሸባሪ ቡድን አፋሩን፣ ኦሮሞውን፣ ደቡቡን፣ አማራውን፣ ኤርትራዊውን ያንተ ጠላት ነው እያለ የውሸት ትርክት እየመገበ የትግራይን ወጣት የአእምሮ ባርነት ውስጥ እየከተተው እንደሆነም ጠቅሰዋል። የትግራይ ህዝብ ጠላት ብቸኛ ህወሓት መሆኑን በደንብ ተገንዝቦ እየጎሰመ ላለው ጦርነትም ተባባሪ ባለመሆን ይልቁንም በህዝባዊ እምቢተኝነት ትግል ከላዩ ላይ ቆርጦ እንዲጥል ጥሪ አቅርበዋል። አቶ ጊዲና ህወሓት እታገልልሃለሁ የሚለውን የትግራይን ህዝብ ጭምር እያጠፋ ያለ ቡድን ነው ያሉ ሲሆን ዳግም ህዝቡን በማደናገር በማነሳሳት ወደ ጦርነት እየጋበዘ ይገኛልም ብለዋል። ቡድኑ ከመነሻውም በጥይት እንጂ በሀሳብ ልዕልና በምክንያታዊ አካሄድና በስነ አመክንዮ አያምንም። ከመጀመሪያው ጀምሮ በዚህ ሂደት የራሱን ታጋዮች እየገደልና እያጠፋ የመጣ ነው። እታገልልሃለሁ፣ ዲሞክራሲና ልማት አመጣልሃለሁ የሚለውን የትግራይ ህዝብም አቶ ጊዲና ህዝቡ ልጆቹ እንዳይሞቱበት መከላከል እንዳለበትም ነው የመከሩት። የክልሉ ህዝብ በጦርነቱ ተሳታፊ ከመሆን ይልቅ ባለፈው ጦርነቱ ተሳታፊ የነበሩና አድራሻቸው የት እንደሆነ የማይታወቁ ቁጥራቸው ከ300 ሺህ የሚልቁ ልጆቹ የት እንዳሉ የሽብር ቡድኑን መጠየቅ አለበትም ሲሉ ገልጸዋል። የሸኔ እንቅስቃሴ ለሀገር ስጋት በማይሆንበት ደረጃ ደርሷል ሲሉ የኦሮሚያ ክልል አስተዳደር ምክትል የጸጥታ ቢሮ ኃላፊ ኮሎኔል አበበ ገረሱ አስታወቁ። ህብረተሰቡ ከጸጥታ አካላት ጋር በመሆን እየወሰደ ባለው እርምጃ የሸኔ እንቅስቃሴ ለሀገር ስጋት በማይሆንበት ደረጃ መድረሱን የክልሉ አስተዳደር ጸጥታ ቢሮ አስታውቋል። የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ለኢትዮጵያ ፕሬስ ድርጅት እንደገለጹ ህብረተሰቡ ከጸጥታ አካላት ጋር በመሆን እየወሰደ ባለው እርምጃ የሸኔ እንቅስቃሴ ለሀገር ስጋት በማይሆን ደረጃ ደርሷል ብለዋል። ሸኔ በሰላማዊ መንገድ እንዲታገል ጥሪ የተደረገለት ቢሆንም በእንቢተኝነት ጸንቶ እኩይ ተግባራትን በህዝብ ላይ እየፈጸመ ይገኛል። ህዝብ በመዝረፍ፣ በመግደል፣ ጠልፎ ወደ ጫካ በመሰወርና በማፈናቀል ጭካኔ የተሞላበት ድርጊት በመፈጸም የህዝብ ጠላት መሆኑን አሳይቷል ብለዋል። እንደ ኮሎኔል አበበ ገረሱ ገለጻ ሸኔ በሚንቀሳቀስባቸው የኦሮሚያ አካባቢዎች መንገድ በመዝጋትና ከመኪና ወርዶ ሰውን በመግደል በተወሰነ መልኩ በህዝብ እንቅስቃሴ ላይ ፍርሃትና ስጋት እንዲፈጠር ሆኗል። ሆኖም በድርጊቱ የተማረረው ህዝብም ከጸጥታ አካላት ጋር በመሆን ቡድኑ የሚንቀሳቀስባቸውን ቦታዎች በመከታተል እርምጃ እየወሰደበት ይገኛል ሲሉ ገልጸዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።